ስተ ልጄ ነው የምትልህ፣ ልጄ እንደምትልህ ታውቃለህ?
አዎ፣ በጣም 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 በስልክም አውራቸዋለሁ፣ አገኛቸዋለሁ እና ይገርመኛል በጣም።
ከኢትዮጵያውያን ድምፃውያን ሁለት እናት ያለው ዳዊት ጽጌ። ብዙ ጊዜ የሆነ ነገር ይፈጠርና ከዛ በኋላ በቃ አድናቆቱ እዛው ጋር ያበቃል። እነዛ ልጆች የት ደረሱ፣ ያ ሰው የት ደረሰ ማለት ላይ ብዙዎቻችን ድክመት አለብን። ዳዊት ግን በተለየ እየደወለ እንዴት ናቸው ይላል።
በጣም በጣም ነው የማመሰግነው። በዚህ አጋጣሚ በጣም ስራዬ ብሎ ይደውላል። መደወል ብቻ አይደለም፣ ቤት መጥቶ ያያቸዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ዴቭ በጣም መታደል እኮ ነው። መጀመሪያ በልጅነቷ እንደወደደች በቃ ወልጄዋለሁ ብላ ስለምታስብ ያንተ ዘፈን ሁሉ አይደል አይሞከርም ነበረ። ለቅሶ ነው። ቅድም ሁሉ እኔ ሞክሬው ልትገለኝ ነበረ። አየህ፣ እውነት ነው ማለት ነው።
በቃ
እና አንተን ለማግኘት ባላገሩ ቴሌቪዥን ድረስ ሄደች ነበረ። በኋላ ላይ እንግዲህ ተስፋ ስትቆርጥ እንደነገረችኝ በቃ ዳዊት ጽጌ ውጭ ሀገር ነው የሚኖረው ሁሉ ተብለው ነበረ። እንደዛም ተብለው አላመኑም።
አላመኑም፣ ይጠብቃሉ ሁል ጊዜ።
Wow።
በጣም ነበር የምታስቸግረው ሄራን። በጣም በቃ መጀመሪያ ጊዜ ድምፁን የሰማቸው የእህቴ ልጅ አለች። በ memory የእሱን ዘፈን እንዳወጣ ነው ያኔ በ memory አምጥታ ትንሽ የብሉቱዝ ነበረቻቸው እነሱ የሚጫወቱባትና እዛ ውስጥ ገብቶ በሁለተኛው ቀን ሙሉን ዘፈን ሸምድደውታል ለካ።
በቃ
አላወቅንም እኛ ዘፈኑን ገና አዲስ ነው አልሰማንም፣ የሰማም የለ። በኋላ ያን memory አውጥተውት ሲመለስ በጣም አለቀሰች። ምንድነው ስትባል ሁለት ሙዚቃ አጥፍታችሁብኛል አለች። በሁለተኛው ቀን ነው የምልህ። ከዛ ሙዚቃዬን መልሱ፣ ከሌና ከሌ የሚባል ሙዚቃ ጠፍቶብኛል። በጣም አስቸገረች። ከዛ ደግሞ አምጡት፣ ውለዱት፣ ከየት እናምጣው?
ውለዱት፣
ሌላ ሰው ድንገት ሲያንጎራጎር ቤት ውስጥ የዳዊትን ከተገኘ ከዛ ሰው ጋር ጦርነት። ማን ፈቅዶላችሁ ነው የልጄን ዘፈን ማን ፈቅዶላችሁ ነው?
እዛ ቀበሌ የሚከፈት ነው።
ቀበሌ ሰፈራችን ቀበሌ ከፍታ ላይ ያለ የኛ ቤት ትንሽ ዝቅ ያለ ነውና አንዳንድ ጊዜ በ speaker አውጥተው እንትን ይላሉና
ቀጥታ ወደ ቀበሌ ይሄዳሉ።
በቃ ያ ዘፈን የሙሉ ቀን ከሆነ ሙሉ ቀን ስታለቅስ ትውላለች። ደጋግሞ ያኔ አዲስ ስለነበረ እዚህም እዛም ነው እና በመንገድ ላይ የትም ይሁን ከሰማች በቃ በፋና ላምሮት ላይ የነበረ ውድድር ላይ የእሱን ዘፈን የሚወዳደርበት ከመጣ ቴሌቪዥን ታዘጋለች፣ በር ትመታለች።
ይከፈት ነበረ።
በቃ ማንም እንዳይዘፍን
ስለዚህ ካሁን በኋላ እንደዚህ አይነት ተሰጥኦ ውድድር ላይ ከመወዳደራችሁ በፊት እናቱን አስፈቅዱ። ዝም ብሎ መወዳደር የለም። ፊቱ ዘፍናችሁ ታውቃላችሁ እንዴ? ዳዊት ፊት
መሞከር ራሱ ይፈራሉ።
በቃ አክብሮት አላቸው።
እነሱ አክብሮት አላቸው። አሁን ዘማሪነት አሰቡ እንጂ መጀመሪያ ሙዚቃ ዘፋኝ ነኝ ምናምን ይል ነበር። ግን የዳዊትን መሞከር ራሱ አትፈልግም።
ዛሬ ብትሞክር ዛሬ ብትሞክር
ማን በፍጹም
ዛሬ እንዴ?
መስማት እንጂ።
ትሞክር እኔ ሞክር የለ የቀደም እስኪ አሁን ይኸውልሽ
አትሞክርም። እና ሌላ ሰው ለምንድን ነው እንዲዘፍን የማትፈቅዱ ስላት የልጄን ዘፈን ያበላሹብኛል። ማንም እኔም ብሆን ማንም መዝፈን የለበትም።
ቅድም ግን ሞክሬው በጣም ነው የመሰጥኳትና ያንተም እናት ነኝ ካሁን በኋላ ልሞክር እንዴ? አሁን ዳዊት ፊት ዳዊት ላሸማቀው ይቀር አይደለ? ደሞ በዚህ ላይ ደሞ በዚህ ላይ ደሞ በዚህ ላይ።
ኧረ ወይኔ ዳዊት ፊት አትዝፈን እያለ።
አዲሱን ስራስ እንዴት አያችሁት? ደስ በሚል ድማማ የሚል ዘፈን እኮ አወጥቷል። ሶስት ዘፈኖች ደስ ደስ የሚሉ እ?
በጣም ደስ ይላል። የድሮ ዘፈንን ያስታውሳል።
አይደል? አዎ።
ስለዚህ
የእውነት እዚያ ላይ
ምን አለሽ?
ዳዊት ድሮ የሚዘፍነው ነበርና የጥላሁን ገሰሰና እሱን የዳዊት ነው የምትለውና ትዝ ይለኛል።
Wow! አንቺም አሁን አድገሽ ትዝታለሽ።
እንዴ አረሳም እኔ እኮ።
ምን እንዳስታወሰኝ ታውቂያለሽ? የ7 ዓመት ልጅ ቃለ መጠይቅ ሳረግ ልክ እንደናንተ ዝፈኑ ብያቸው የኃይሌ ሩትን ነበረ የዘፈኑት። እርጅና መጣና ድቅና ለፊቴ በ7 ዓመት ብዙ ትዝታ ያለሽ ነው የምትመስዪው እና የድሮ ስራዎች በጣም ያስደስቱሻል ማለት ነው።
ድሮ እኮ ከልብ ነው የሚዘፈን። አሁን ነው እንጂ ድምጻቸው እያሉ የሚዘፍኑት እንደ ጎርናና ማለት ነው።
የኔ ፍቅር እወድሻለሁ ማለት ጀምሯል።
እንደ ድሮ እንደ ዳዊት የሚመስል ዘፈን ሲዘፍኑ ደስ የሚለኝ።
ስለዚህ እነ ሰይፉ ዝም በሉ ብላለች። ዝም በሉ።
ኧረ ወይን አንተ የድሮ ሰው እንዳልል አላረጀህም፣ አሁን ሰው እንዳልል አልቀበትክም።
ማን ልበልህ ነው የምትይኝ?
ወይኔ መካከለኛ።
በጨዋ ደንብ ነው የነገርሽኝ። ከልብ አመስግኑልኝ በእናታችሁ። በጣም እኮ እኛ ካልዘፈንን የዘፋኞች ተምሳሌት አድርጋችሁ ከልባችሁ የምትወዱት ከሆነ ዳዊትን ግን ላስቸግረው እስኪ የሆነ ነገር ያንጎራጉርልሽ እንዴ?
ደስ ይለኛል።
ምን የሚለውን?
የፈለገውን። እንዴ እኩል አውሪ።
ይህ ዳዊት ደግሞ ይመረጣል እንዴ ነገር ነው።
ኧረ አይመረጥም።
የበለጠ ግን የምትወዱት
ሁሉም ደስ ስለሚል በቃ መምረጥ ያቅተዋል።
እኔ ግን በልጅነትሽ እትቱ በረደኝ የሚለውን ዘፈን በተመለከተ ዝናብ እየዘነበ አያትሽን ቤት አስከፍተሽ ልጄ ብርድ ላይ ሆኖ ይሆናል ይህን ዘፈን የዘፈነው ብለሽ በር አስከፈትሽ?
አዎ አስከፍታለሁ። አያቴን ቀሰቅሳትና ተነሽ ተነሽ በሩን ክፈችው እሱን ልጄን እንዳይበርደው እላታለሁ። ውይ ጉድ! እሱ ያለው ቦሌ ነው።
እንዴት ሆኖ ነው የሚበርደው?
ቤት ውስጥ እኮ ተኝቷል።
አየሽ፣ የእናትና
የአክስት
የአክስት ልዩነት ይሄ ነው። እንዲህ ለየት ያለ ነው። እግዚአብሔር ይወዳል። እውነቱን ለመናገር ማለት በምናቧ አስባ ልጄ ነው ብላ እትቱን የዘፈነው እኮ ይሄኔ ዝናብ ላይ ይሆናል ብላ በር እያስከፈተች። ይህ ታሪክ በጣም የፊልም ስሜት ሁሉ አለው። እትቱ በረደኝን ይኸው ዳዊት ሳይበርደው ዝናብ ላይ ሳይቆም ሶፋ ላይ ቁጭ ብሎ ያቀርበዋል።
እያሳከኝ ነው።
በጣም ወድል ስራ ነው ደሚ። እስኪ እባክህ።
እትቶ እትቶ በረደኝ እትቶ በቀን በፀሐይ እትቶ ናፍቆትሽ ክረምቱን እትቶ ይዞት ገባዌ ዛሬስ ዛሬስ ካይኔ ባጣሽ ዛሬስ ድንገት በማርፈድሽ ዛሬስ ላምባዬን አንስቼ ወጣሁኝ ወጣው ልፈልግሽ በቀን መብራት ይዤ ተቆጠርኩ እንደ ጅል እኔስ በአንቺ ጉዳይ ብልጠትን አልከጅል ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላሳየኝ መንጋቱስ ለምን ይሆን የጨዋታሽ ማማር የሳቅሽ
ደስ አላት፣ ተቁነጠነጠች። ኡፍ!
ምንድን ነው? ቆይ እኔ ሳለሁ እንዴ እንደዚህ?
በጣም ደስ ብሎሻል። Wow! በዚህ ደረጃ መወደድ እንዴት ደስ ይላል። በነገራችን ላይ ዳዊት ዩቲዩብ እንደከፈቱ ሰምተሃል አይደል?
አዎ፣ እያየሁ።